ጤና ይስጥልን። ዛሬ በዚህ ሰዓት የተመረጡ አዳዲስ መረጃዎችን አሰባስበን ወደ እናንተ ይዘን ቀርበናል። የኤርትራ መንግስት ኢሳያስ አፈወርቂ አዲስ ትዕዛዝ ማስተላለፋቸው ተሰማ። በሌላ ዜና ጎረቤት ሀገር ሶማሊያ አዲስ ያልተጠበቀ ጥሪ ማቅረቧ ተሰምቷል። ቀጣዩ መረጃ የኢትዮጵያ አየር መንገድ ከተጓዙ በኋላ ክፍያውን የሚፈጽሙበት የብድር አገልግሎት መጀመሩ ለተጓዦች አስደሳች መረጃ ነው። በመቀጠልም በኢትዮጵያ ውስጥ የናይጄሪያ ስደተኞች ያረፉበት አካባቢና በርካታ የማንነት ጥያቄዎች የሚነሱበት ጉዳይም አለመፈታቱ ጥያቄ ማስነሳቱ ተደምጧል። እንዲሁም ኢትዮጵያ ስላገኘችው አዲስ ወደብ መረጃ ታደምጣላችሁ። እነዚህን ሌሎች መረጃዎች አብራችሁ ስትቆዩ ትሰማላችሁ። መልካም ቆይታ። ሰላም ጤና ይስጥልን። ወደ ዕለቱ ቀዳሚ ወዳደረግነው ዝርዝር መረጃ አምርተናል። የኢትዮጵያ አየር መንገድ ከጉዞ በኋላ የጉዞ ትኬት ክፍያችሁን መክፈል እንድትችሉ አዲስ አሰራርን እንዲሁም ልፋትና ድካሞችን የሚቀንስ ነው የተባለ ምርጥ የብድር አገልግሎት መጀመሩን የተሰማው ለተጓዦች እጅግ በጣም ወሳኝ መረጃ ነው። የኢትዮጵያ አየር መንገድም ከኳንተም ቴክኖሎጂና ከኦሮሚያ ባንክ ጋር በመሆን መንገደኞች ከተጓዙ በኋላ የበረራ ክፍያቸውን መፈጸም የሚችሉበትን የዲጂታል ብድር አሰራር በይፋ ማስጀመሩን የተሰማው። ሶስቱ ተቋማትም ሚልኪ ዲጂታል የብድር አገልግሎትን በመጠቀም በአሁን ይብረሩ በኋላ ይክፈሉ መርሃ ግብር አብሮ ለመስራት የሚያስችል የመግባቢያ ስምምነት በትናንትናው ዕለት ነው እንደተፈራረሙ የተሰማው። በዚህም ኦሮሚያ ባንክ በቅርቡ ስራ ላይ የዋለውን ሚልኪ ዲጂታል የብድር አገልግሎት መተግበሪያ በመጠቀም የኢትዮጵያ አየር መንገድ ደንበኞች ገንዘብ ቢያጥራቸውም ያለምንም ማስያዣና ዋስትና በሚልኪ ተበድረው የበረራ ቲኬት በመቁረጥ ከበረሩና ጉዳያቸውን ከፈጸሙ በኋላ ተረጋግተው የሚከፍሉበት አይነተኛ አማራጭ መመቻቸቱ ነው የተሰማው። በዚህም መሰረት ደንበኞች ጊዜያዊ የገንዘብ እጥረት ሳያሳስባቸው ሚልኪ መተግበሪያን በመጠቀም የአየር ትኬታቸውን በመቁረጥ ሀገር አቀፍም ሆነ ዓለም አቀፍ በረራዎችን ካከናወኑና ጉዳያቸውን ከፈጸሙ በኋላ ስራቸውን እየሰሩ እንዲከፍሉ እድል ተፈጥሮላቸዋል የተባለው። የሶስቱም ተቋማት ስትራቴጂካዊና አጋርነት የጥሬ ገንዘብ ዝውውርን በመቀነስ የኢትዮጵያን ዲጂታላይዜሽን ጉዞ ከማዘመንና የፋይናንስ አካታችነትን ከመደገፍ በተጨማሪ የዜጎችን ዘርፈ ብዙ እንቅስቃሴ በእጅጉ ያሳልጣል ተብሎ እንደሚታመን ተነግሯል። ኦሮሚያ ባንክ ከኳንተም ቴክኖሎጂ ጋር በትብብር የበለጸገውን ሚልኪ ዲጂታል የብድር አገልግሎት መተግበሪያን በመጠቀም በተለያዩ የህብረተሰብ ክፍሎች ዘርፈ ብዙ አገልግሎቶችን እየሰጠ እንደሚገኝ የገለጸም ሲሆን በዚህም ባለፉት 4 ወራት 70,000 ለሚደርሱ ዜጎች 200 ሚሊዮን የሚደርስ ብድር መስጠቱን አስታውቋል። በሌላ ዜና ኢትዮጵያ ሌላ ወደብ ልታገኝ መሆኑ ተሰምቷል። በኬንያ በኩል የላሙ ወደብ ለመጠቀም የሚያስችል የመንገድ መሰረተ ልማት ግንባታም እየተጠናቀቀ እንደሚገኝ ተሰምቷል። የላሙ ወደብ በተሟላ መልኩ አገልግሎት ለማስጀመር የሚያስችል የሁለትዮሽ ውይይትም ተካሂዷል። የትራንስፖርትና ሎጂስቲክ ሚኒስቴር ሚኒስትር ዴኤታ አቶ ደንጌ ቦሩም የኬንያ የላሙ ወደብ አስተዳደር ተወካዮች ጋር ወደቡን በተሟላ መልኩም አገልግሎት ለማስጀመር በሚቻልበት ጉዳዮች ላይ ውይይት ያደረጉም ሲሆን ወደቡ የላፕሴት ፕሮጀክት አካል በመሆኑም ኢትዮጵያ ወደቡ በተሟላ መልኩ አገልግሎት እንዲጀምር ፍላጎት እንዳላት አስታውቀዋል። የወደቡን አጠቃቀም ከፍ ለማድረግም ከዚህ ቀደም ሁለቱም ሀገራት ወደ ወደቡ ጋር የሚያገናኘውን የራሳቸውን መንገድ መሰረተ ልማት ለመገንባትም መስማማታቸውም የተገለጸም ሲሆን ኢትዮጵያ በራሷ በኩል ያለውን የመንገድ መሰረተ ልማት አስቀድማ መገንባቷም ተናግረዋል። በኬንያ የላሙ ወደብ ማናጀር አብዱላሂ ሳማታር በኬንያ በኩል የሚገነባውን የመንገድ መሰረተ ልማት አሁን ላይ እየተጠናቀቀ እንደሚገኝና ኢትዮጵያ ወደቡን በተሟላ ሁኔታ መጠቀም እንደምትችልም አስታውቀዋል። በሌላ ዜና ከናይጄሪያ የመጡ ሰዎች ሰፈሩበት የተባለው አወዛጋቢ የወሰን ጉዳይ አሳሳቢ ነው ተባለም። የወልቃይት ጠገዴ፣ ጠለምትና ራያ ጉዳዮችም አለመፈታታቸው ጥያቄ እያስነሳ ነው። መስከረም 27 ቀን 2017 ዓ.ም የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2017 ዓ.ም የስራ ክንውን የ2018 ዓ.ም የእቅድ ሪፖርትም ሲቀርብ የወልቃይት ጠገዴ፣ ጠለምትና ራያ ጉዳዮች አለመፈታታቸው ጥያቄዎችን አስነስቷል። ወይዘሮ ዝናሽ ደምሴ የተባሉ የምክር ቤት አባልም በተለይ የትግራይና የአማራ ክልሎችን የሚያጋጩ የወልቃይት ጠገዴ፣ ጠለምትና ራያ ጉዳዮች ላይ አተኩረው የወልቃይትና የራያ አካባቢዎች ችግር ለመፍታት በአካባቢው አስቻይ የሰላም ሁኔታ ባለመኖሩ አልተቻለም ተብሎ መራዘሙ አሳማኝ ነው ወይ ብለዋል። ችግሩ ሳይፈታስ በመራዘሙ ለተጨማሪ የሰላም እጦት ችግርስ መንስኤ እየሆነ አይደለም ሲሉ የተደመጡት። እስከ መቼ ነው ጉዳዩ እየተንከባለለ የሚቀጥለው? እንዲሁም ይህን አሳሳቢ ችግር ሳይፈታም ከፊታችን ወደሚመጣው ሀገራዊ ምርጫ መግባትስ እንዴት ይቻላል የሚል ይዘት ያለው ጥያቄም ቀርቧል። ከተለያዩ ክልሎችም ከመጡ ተወካዮች ተመሳሳይ ጥያቄ የቀረበም ሲሆን የደቡብ ምዕራብ ኢትዮጵያ የጋምቤላ ክልሎችን እያጋጨ ነው የተባለው የወሰን ጉዳይም አዲስ የወሰንና የማንነት አጀንዳ ሆኖም ከምክር ቤት አባላት ተነስቷል። ከናይጄሪያም የመጡ ስደተኞች ሳይቀሩም በህገወጥ መንገድ ሰፍረውበታል የተባለው ይኸው ሁለቱን ክልሎች እያወዛገበ ነው የተባለው ጠረፋማ አካባቢም ትኩረት እንዲሰጠው በምክር ቤት አባላትም ተጠይቋል። የምክር ቤቱ የማንነት፣ የአስተዳደር፣ ወሰንና የሰላም ግንባታ ቋሚ ኮሚቴም ለኮሚቴው የሚቀርቡ የወሰንና የማንነት ጥያቄም አቤቱታዎች መቀነሳቸውን ከለውጡም በኋላ የተመዘገበ ስኬት አድርገው አቅርበውታል። ቋሚ ኮሚቴው ባቀረበው የአፈጻጸምና የዕቅድ ሪፖርት ላይም ጥያቄ ያነሱ አንድ የምክር ቤት አባላት ግን አሁንም ቢሆን የሰነበቱና አዳዲስ ችግሮች አለመፈታታቸው አሳሳቢ መሆናቸውን ተናግረዋል። የአማራ ክልል ፕሬዝዳንት አቶ አረጋ ከበደ ይህንን የማንነት ጥያቄ ተገን በማድረግ የሚፈጸሙ ህገወጥነት ተግባራትን በሚመለከት በጉልህ ሲያነሱ ተደምጠዋል። አንዳንድ የማንነት ጥያቄ የሚያነሱ ወገኖች ጎን ለጎን ሽፍታ እያደራጁ እንደሚንቀሳቀሱም ገልጸዋል። አያይዘውም የትግራይና የአማራን ክልሎች የማንነትና የወሰን ችግሮች ለመፍታት ህዝበ ውሳኔ ለማድረግ የሚያስችል ሁለንተናዊ ዝግጅት ማድረግ እንደሚበጅም ተናግረዋል። በመጨረሻም ምላሽ ሲሰጡ የተደመጡት የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር በበኩላቸው በህገ መንግስቱ መሰረት 76 ብሔረሰቦች እውቅና ቢያገኙም በየጊዜው በተለያዩ ማህበረሰቦች እየቀረቡ ያሉ የማንነት ጥያቄዎችን ግን ማስቆም እንደማይቻልና እንዳመጣጣቸው ማስተናገድ እንደሚገባ ገልጸዋል። የወሰንና የማንነት ጥያቄዎችን ለግል ፍላጎት የሚጠቀሙ የፖለቲካ ነጋዴዎችም አሉ ሲሉ የተደመጡት አፈ ጉባኤውም ብዙ ችግሮች ሳይፈቱ እየተንከባለሉ ያሉት በሁሉም የጉዳዩ ባለቤቶች ዘንድ ችግሮቹን ለመፍታት እኩል መግባባትና መፍጠር በቀላሉ የማይቻል በመሆኑም እንደሆነም አስረድተዋል። ወደ ቀጣዩ መረጃ ስናመራም ኢሳያስ አፈወርቂም ለህወሓት የቤት ስራ መስጠታቸው ተሰማ። ፕሬዚዳንት ኢሳያስ ሌተናል ጄኔራል ታደሰ ወረደን ከስልጣን እንዲነሱ ማዘዛቸው ተሰምቷል። ፕሬዚዳንት ኢሳያስ አፈወርቂ ጄኔራሉ ከስልጣን እንዲወገዱ ትዕዛዝ መስጠታቸው የተሰማም ሲሆን ኢሳያስ ትዕዛዙን የሰጡትም ለህወሓት እንደሆነ ተነግሯል። ይህን ሚስጥር ያጋሩት ደግሞ ከወራት በፊት የፊልድ ማርሻሉን አማካሪ ሆነው ተሾሙ በሚል ስማቸው የተነሳው ጄኔራል ጻድቃን ናቸው። ጄኔራል ጻድቃንም ከዚህ በተጨማሪ ስለ ፋኖ ኃይሎች እንቅስቃሴም ያልተጠበቀ አስተያየትም ሰጥተዋል። ጄኔራል ታደሰ ወረደም የመወገድ አደጋ እንደተደቀነባቸው በማወቅ በአሁኑ ወቅትም ከመቀሌ ሸሽተው አዲስ አበባ የሚገኙት ሌተናል ጄኔራል ጻድቃን ገብረትንሳኤ ገልጸዋል። ህወሓትና ሻዕቢያም ጀምረውታል የተባለውን ጥምረት ለማጠናከር ጄኔራል ታደሰ ወረደ እንቅፋት ሆነዋል የሚል ግምገማም እንዳላቸው ጄኔራል ጻድቃን አዲስ በሰጡት ቃለ መጠይቅ ተናግረዋል። ኤንቢሲ ላይ ተቀንጭቦ በተሰራጨውም በዚህም ቃለ ምልልስ ጄኔራሉም ሻዕቢያም ታደሰ ወረደ መወገድ አለባቸው የሚል ቅድመ ሁኔታም አስቀምጧል ብለዋል። በዚህም ቅድመ ሁኔታ መሰረት ጄኔራል ታደሰ ወረደን ማስወገድ ለህወሓት የተሰጠ የቤት ስራ ነው ሲሉ ጄኔራሉ ሲናገሩ ተሰምተዋል። በሌላ ዜና ሶማሊያ ጥሪ ማቅረቧ ተሰማም። የሶማሊያው ፕሬዚዳንት በቀይ ባህር ዳርቻ በሚገኙ ሀገራት መካከልም ሰላማዊ ውይይት እንዲደረግ ጥሪ ማቅረባቸው ተሰምቷል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ቀይ ባህርን የሚዋሰኑ ሀገራት ውይይትና ትብብርን እንዲከተሉ አሳሰቡም። የሀገራት ሉዓላዊነትን ማስጠበቅና ግጭትን የመከላከል አስፈላጊነትም አጽንኦት ሰጥተዋል። ፕሬዚዳንቱ ከአልአረቢያ ጋር ባደረጉት ቆይታም ኢትዮጵያ የባህር በር የሌላት ሀገር ብትሆንም ቀይ ባህርን ለመጠቀም ህጋዊ መንገዶች አሏት ሲሉም ገልጸዋል። አክለውም ይህም ዓለም አቀፍ ተቀባይነት ባላቸው መርሆች መሰረት መሆን አለበትም ብለዋል። በኢትዮጵያና በጎረቤት ሀገራት መካከል ወታደራዊ ግጭት ሊፈጠር ይችላል የሚል አሉባልታዎችም አሉ ያሉት ሐሰን ሼክ ሶማሊያ ማንኛውንም የጥቃት ድርጊትና የግዛት አንድነትን መጣስ እንደማትደግፍ አመላክተዋል። ፕሬዚዳንቱም ቀይ ባህርን ለቀጠናው ያለውን ስትራቴጂካዊ ፋይዳ አጽንኦት ሰጥተው ሁሉም ሀገራት አለመግባባቶችን በሰላም እንዲፈቱም ጥሪ አቅርበዋል።
አያይዘውም ሶማሊያም ለቀጠናዊ መረጋጋት ያላትን ቁርጠኝነትም አረጋግጠዋል። በተጨማሪም ታላቁም የኢትዮጵያ ህዳሴ ግድብ ለአፍሪቃ ቀንድ የኢኮኖሚ እድገትና የኃይል ውህደት ቁልፍ ሚና ይጫወታል ሲሉም አወድሰውታል። በግድቡ የምረቃ ስነ ስርዓት ላይም መገኘታቸውንም ተከትሎም ሶማሊያም ከግብጽ ጋር ስለሚኖራት ግንኙነት ሲገልጹም ሶማሊያም ከግብጽ ጋር ያላትን ስትራቴጂካዊ አጋርነትና ከኢትዮጵያ ጋር ያላትን ጠንካራ ግንኙነት ታከብራለች ሲሉም ተናግረዋል። ለሰዓቱ መራርጠን ያቀረብናቸው መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።